ልጅማ አይ ካልወለደው ልጅ ነው ባሪያው ነው የሚሆነው አሉና ዓብደልሙጠሊብ ተብሎ ተጠራ። فاشتهر بذلك በዚህም ታወቀ። ማነው ግን ትክክለኛ ስሙ ሸይባ ይባላል። ይህ አብደልሙጠሊብ ማን ነው? የነቢ صلى الله عليه وسلم ቅድመ አያት ነው የሆነው። وكان عبد المطلب أوسم الناس وأجملهم። አብደልሙጠሊብ እጅግ በጣም ቆንጆ ነበረ፣ እጅግ በጣም ውብ ነበረ። وأعظمهم قدرا ትልቅ ማንነት ያለው ነው። وقد شرف في زمانه شرفا لم يبلغه أحد ማንም ያልደረሰበትን ክብር ተጎናጽፏል በጊዜው በዘመኑ። አብደልሙጠሊብ كان سيد قريش የቁረይሻውያኖች ዋናና አለቃ ነበር። وصاحب عير يعني مكة شريفا مطاعا جوادا يسمى بالفياض لسخائه። እንግዲህ በጣም የተከበረ ሰው ነበር። በጣም ቸርና ለጋሽ ነበር። በጣም ህዝቡ የሚሰሙትና የሚታዘዙት ነበር። يعني በጣም ሲበዛ ቸር እንደነበር ይገልጻል። وكان يرفع من مائدته للمساكين والوحوش والطيور። وكان يرفع من مائدته للمساكين والوحوش والطيور። ከምግብ ማዕዱ ላይ ከአብደልሙጠሊብ ለድሃዎች፣ ለእንስሳቶች፣ ለወፎች ይሰጥ ነበር፣ ይነሳ ነበር። ተመልከቱ። ይሄን ለድሃዎች ስጡ እያለ ያዝ ነበር ከገንዘቡ ማለት ነው። ልክ እንደው ይሄን ደግሞ ምግብ ለእንስሳቶች ሂዱና አብሏቸው ውጭ ለሚገኝ እንስሳት፣ ይሄን ደግሞ ለወፎች እያለ ይሰጥ ነበር። ቸርነቱ እዚህ ድረስ ነበር። አያቸው አይደለ? فكان يلقب بمطعم الناس في السهل። ይህ ሰው በጣም ሰዎችን መጋቢ በመባል ሁሉ ይታወቅ ነበረ። والوحوش والطيور في رؤوس الجبال፣ በተራራዎች ጫፍ ላይ ይህንን ለወፎች ለእንስሳቶች እየተባለ ምግብ እስኪረጭ ድረስ ወይም እስኪያበላ ድረስ የደረሰ ነበረ እና ደሃን መጋቢ በመባል ይታወቅ ነበር። ማን? የነቢ صلى الله عليه وسلم አያታቸው ማለት ነው አብዱል ሙጠሊብ። እሺ፣ وقد تشرف بحفر بئر زمزم بعد أن كان قد درسها جرهم عند جلائهم عن مكة وكان قد أمر بحفرها في المنام، أمر بحفرها في المنام ووصف له موضعها في እንግዲህ ጅርሃም የሚባለው አካል መካን የዛኔ በለቀቀ ጊዜ የዘምዘም ውሃ ጠፍታ ነበረ። ማን ነው ይሄን እንደገና በመቆፈር ላይ እንትን የሰራው ከተባለ አብዱልሙጠሊብ ነው። የነቢ صلى الله عليه وسلم ቅድመ አያት ነው። ማን ነው አያታቸው? እርሱ የዘምዘምን ውሃ በመቆፈር ላይ ሰራ፣ እርሷ ከጠፋችና ከተረሳች በኋላ እያለ ይናገራል። እርሱን በህልሙ ቆፍር የሚል መልእክት አይና ያንን ከነቦታው አላህ ስብሐነ ወተዓላ ሰወቀው እንዲቆፍር ያንን በህልሙ አየ፣ ሂዶ ቆፈረ፣ ለሰዎች የዘምዘም ውሃ እንዲወጣ አደረገ። وفي عهده وقعت حادثة الفيل። በእርሱ ዘመን ነው በአብደልሙጠሊብ ነቢ صلى الله عليه وسلم አያት ነው ተባብለናል። በእርሱ ጊዜ ነው የዝሆኑ ታሪክ የተከሰተው። የዝሆኑ ታሪክ ምንድን ነው? ኢትዮጵያ ሀበሻውያኖች ካዕባን ሊያፈርሰው ሄደው ነበር። ዝሆንን ልክ እንደ እንትን ተጠቅመው ማለት ነው። እነሱን ልክ ዛሬ ላይ ሰው ታንክ ምናምን ብሎ በቃ እነዚህን ይዞ ጠላትን ሊያጠቃ እንደሚሄድ እንደ አጠቃላይ የዝሆኑ ታሪክ በዚያ ዘመን ነበር የተከሰተው ይለናል። የዝሆኑ ታሪክ ምንድን ነው? በአጭሩ ልንገራችሁ። ሰዎች እየመጡ ወደ መካ ሀጅ ያደርጉ ነበር ከነቢ صلى الله عليه وسلم በፊት ገብታችኋል አይደለ? ምክንያቱም እነዚያ መካ ላይ በኢብራሂምና በእስማኤል በኩል የመጡ ልጆች ናቸው። ስለዚህ የኢብራሂምና የእስማኤልን ቅሪት ይዘዋል አንዳንድ ሀጅ ማድረግ ምናምን። ነገር ግን በዚያ ላይ ሽርክን ይሰሩ ነበር፣ በአላህ ላይ ያጋሩ ነበር። ይሄ ግን ሀጅ የተያዘው ከነሱ ነው ወይ? ከነሱ አይደለም። ብዙ ጊዜ የክርስቲያን ሰባኪዎች መጡና ሐጅና ዑምራ ከነቢዩ ሙሐመድ በፊት ይደረግ ነበር፣ ስለዚህ ጣዖታውያኖች ሲያደርጉት የነበረ ነበር ሲሉ ልትሰሙ ትችላላችሁ። ማን የጀመረው ከተባለ ኢብራሂምና እስማኤል ነው። የኢብራሂምና እስማኤልን መሰረት እነዚህ ከነቢ صلى الله عليه وسلم በፊት የነበሩ ህዝቦች በዚያው መሰረት ላይ ነበሩ። በእርግጥ ነገር ግን እነሱ ናቸው ወይ የጀመሩት? ስህተት ነው፣ ውሸት ነው። እነሱ አይደለም የጀመሩት። ማነው የጀመረው? አብርሃምና እስማኤል ናቸው። እነዚህ ሁለት ታላላቅ ነቢያት ጀምረውት የሄዱትን እነዚህ የአብርሃምና እስማኤል ልጆች በመካ ምድር ላይ በአላህ ላይ አንዳንድ ሽርኮችን ማጋራትን ጨመሩ። አያቸው አይደለ? ስለዚህ ስህተቱ የማን ነው? እነዚህ ሰዎች ነው። ነቢዩ صلى الله عليه وسلم አላህ ላከና የኢብራሂምና የእስማኤልን ስራ ያንን ሐጅና ዑምራን አስቀጥል፣ ሲሰሩት የነበሩትን ሽርክና ባዕድ አምልኮች ሁሉ ጠራርገህ አጥፋ አላቸው። አላህ ያንን አጠሩ። ገብታችኋል አይደለ? ይሄን ያደረጉት። እሺ፣ ከዚያ በኋላ ምን ሆነ? ያንን ሐጅ ያደርጉ ነበር እና እነዚህ ሰዎች የሀበሻው ንጉስ አብርሃ የዛኔ አብርሃም ኢትዮጵያን፣ የመን ምናምን እንዳለ ይገዛቸው ነበር። የመን የሀበሻ ነበር፣ የኢትዮጵያ ነበረች፣ ታውቃላችሁ። አብርሃም ነበር የሚያስተዳድረ፣ በእርሱ ትእዛዝ ስር ነበረች። ከዚያ በየመን ላይ የነበረው ንጉስ ምን አደረገ? ለምን ሰዎች ወደዛ እየሄዱ ሀጅ ከሚያደርጉ እኛ በራሳችን እዚህ ጋር ለምን ካዕባ እንሰራም አለ። የመን ላይ ማለት ነው። ካዕባን አስመስሎ በካዕባ ቅርጽ ሰሩ። ከዛ በኋላ ምን አደረጉ? ከአረብ ከሳውዲ አረቢያ ምድር ላይ መጣና የሆነ ሰው ያን የሰሩትን ካዕባ فبال عليه፣ እኔ ሄጄ እንዳው እሸናበታለሁኝ አለ። በቃ እንዴት ቢንቁን ነው የእኛን ካዕባ አስመስለው ሊሰሩ የሚችሉት? እና ፈርስ እኔ እሸናበታለሁኝ አለ። ምን ያክል ንቄቱን ለማሳየት ነው። ሄደና ይህ ሰው ከቁረይሻውያኖች መካከል ወደ የመን ሄደና ሽንቱን ለቀቀበት፣ ሸናበት። የመን ላይ ያሉ ሀበሻውያኖች ይህንን ሰሙ። በሰሙ ጊዜ ለንጉሳቸው ለአብርሃም አሳወቁት። አብርሃም እንዲህ ካደረጉማ እኔም ሄጄ ካዕባቸውን አፈርሰዋለሁኝ አለ። ቀጥታ ሰራዊትን ይዞ ወደ መካ ሄደ። የዛኔ ከፊቱ ያሰለፈው ምንድን ነው? ዝሆንን ነበር። ልክ ዛሬ ሰው ታንክ እንደሚጠቀም ከፊት፣ ከዚያ በኋላ ሌላ ሰራዊት እንደሚከተለው ማለት ነው። ዝሆን አለ፣ ግመል፣ ፈረስ እያለ ይሄዳል። ከዚያ እግረኛ ጦር ይሄዳል። እና የዝሆኑ ታሪክ የሚለው ያ ነው። ይሄን አላህ በቁርአን ላይ ታሪኩን ገልጾታል። እና ስለዚህ ምን አደረገ? ያንን አስከትሎ ሄደ። ቀጥታ ሲሄድ ጊዜ አብርሃም ሰራዊትን ይዞ ወደ ካዕባን ለማፍረስ መካ ላይ ይህን ነገር ሰሙ የመካ ሰዎች እንዳለ ሁላቸውም ሸሹ፣ ወደ ተራራ ወጡ። ኃይል የላቸውምና የዛኔ ሀበሻ በጣም ከባድ ኃይል አላት። ከዛ ሲሸሹ ጊዜ ማረካት፣ በቃ እንትና ማለት ነው አብርሃም ማረካት። ያ ማለት በቁጥጥር ስር ገባች። 100 ግመል ነበረ እዛ። እነዚያን 100 ግመሎች ወረሳቸው። የማን ግመል ናቸው? የነቢ صلى الله عليه وسلم አያት የአብዱል ሙጠሊብ ግመሎች ናቸው። ሲሄድ ጊዜ የሚዋጋው ሰራዊት አጣ። ከዚያ ወረሳቸውና እነዚህን 100 ግመል የሆነች ድንኳን ውስጥ ተቀመጠ አብርሃም። አብርሃም እዛ ተቀምጦ ሳለ የነቢ صلى الله عليه وسلم አያት መጣ። አብዱል ሙጠሊብ ወደ አብርሃም ጋር ሄደና ላገኘህ እፈልጋለሁኝ ብሎ ጠባቂውን አናገረ። ያ ጠባቂ ሄደና ገባና ለአብርሃም ነገረው። የቁረይሾች ዋናና አለቃ አብዱልሙጠሊብ የሚባለው ላገኘህ እፈልጋለሁ እያለ ነው። እሺ ብሎ አቀባበል አደረገለት። ከተኛበት ተነሳ፣ ተቀመጠ። ለትልቅ ጉዳይ የመጣ መስሎታል እሱ። ያ ማለት ድርድር እናድርግ ምናምን አይነት ነገር፣ እንዳታፈርስብን ይሄንን ካዕባን ምናምን። ከዛ አብዱልሙጠሊብ ገብተውን ቢለው ጥሩ ነው። ለምንድን ነው የመጣኸው ሲለው ግመሌ እንድትመልስልኝ ነው አለው። መቶዎችን ግመሎች። አብርሃም ደነገጠ። በጣም ወረድክብኝ አለው። እንዴት ሲለው ስለ ግመል ትጠይቀኛለህ? ትልቅ እናንተ ቅዱስ ብላችሁ የምታስቡትን ስፍራ ላፈራረስባቸው መጥቼ አለው። እኔ ያንን አታፍርስብን ብለህ ልጠይቀን መስሎኝ ነበር። ስለ ግመል ነው የምትጠይቀኝ አለው። አብዱልሙጠሊብ ምን ብሎ ቢመልስ ጥሩ ነው? እነዚህ ግመሎች የኔ ንብረት ናቸው፣ ለዚያ ነው መልስልኝ አልኩ። ይሄ ካዕባ ግን የራሱ የሆነ ጌታና ጠባቂ አለው፣ እርሱን ራሱ ይመልስልሃል፣ እንደሚመልስልህም እናውቃለን አለው። በጣም ደነገጠ። እንደዚህ ማን አለ እኔን የሚመክተኝ? እኔ አፈርሰዋለሁኝ አለ። ከኔ በላይ ኃይል ያለው የለም አለ። ይሄ ሰውዬ በቃ ግመሎቼ እኔ ስለሆኑ ነው መልስልኝ፣ ቤቱ ግን የራሱ ጠባቂ አለው፣ እሱ መልስ ይሰጥሃል አለው። አብርሃም ማንም ይከለክለኛል አለ እና በቃ ሰራዊቶቹን ይዞ ሄደና ወደ ካዕባ ተጠጋ። ዝሆኑን ከፊቱ አሰልፎ ወዲያው አላህ ስብሓነሁ ወተዓላ ከሰማይ በእሳት የተጠበሰን ድንጋይ ወፎች ይዘው መጥተው በእነዚህ በአብርሃምና በሰራዊቱ ላይ ከላይ እንዲለቁባቸው አዘዘ። ወዲያው በቅጽበት እንዳለ አጠፋፋቸው። ገብቷችኋል? ይሄ እንደ አላህ ቁርአን ላይ ታሪኩን ገለጸው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። ألم تر كيف فعل ربك بأصحاب الفيل፣ ሙሐመድ ሆይ በዝሆኑ ባለቤቶች ላይ ምን እንዳደረግኩባቸው እኔ ጌታ አታውቅምን? በአብርሃምና በሰራዊቶች ላይ ألم يجعل كيدهم في تضليل፣ ያንን ተንኮላቸውንና ሴራቸውን ካዕባን ለማፍረስ ብለው የመጡትን ከንቱና መና አላስቀረሁባቸውም በላይ እያለ ይናገራል።
وأرسل عليهم طيرا أبابيل ተከታታይ የሆኑ ወፎችንም በእነርሱ ላይ ላኩባቸው። ترميهم ያችም ወፍ ተወረወረባቸዋለች። بحجارة ድንጋይ من سجيل ከተጠበሰ ድንጋይ፣ በእሳት የተጠበሰ ድንጋይ። ከዚያም فجعلهم كعصف مأكول ልክ አዝመራው እንደተበላ፣ ፍሬው እንደተበላ አዝመራ አደረገቻቸው። ልክ እርሻ ስትገባ እንዴት ነው ኃይለኛ ዝናብ ጥሎ እንዳለ አዝመራውን እህሉን በጥቅጥቅ አድርጎ ጥሎት እንጨቷ ብቻ ቀርታ በዚያ መሰላቸው አላህ ስብሐነ ወተዓላ ፍሬው እንደተበላ አዝመራ ሆኖ ቀሩ። እና አላህ ስብሐነ ወተዓላ እነዚህን አጥፋፋቸው ማለት ነው። የነቢ ሰለላሁ ዐለይሂ ወሰለም አያት ምን ብሎ ነበር? እኔስ ግመሌን ፈልጌ ነው የመጣሁት፣ ቤቱ ግን የራሱ ጠባቂ አለው፣ እርሱ መልሱን ይሰጥሃል ብሎ ተናግሮ ነበር። አላህ ስብሐነ ወተዓላ መልሱን ሰጠው። እና ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት መቼ ነው ከተባለ ልክ አብርሃም በመጣበት ጊዜ ነበረ። የዛኔ በዝሆኑ ጊዜ ነበር። ዓመል ፊል ይባላል። የዝሆኑ ዓመት ተብሎ ይጠራል። እሺ፣ ከላይ ያለኸው ልጅ የነቢያት ሃይማኖት የትኛው እንደሆነ ልወያይህ ነበር ያልከው አይደለ? Comment ላይ ይሰማሃል? እሺ እንቀጥል። ቀጥሎ ምን አለ?
ምን አልከኝ?
አስተካክላል። ኔትወርክን ይሰማሃል? አሁን
ይሰማል?
ይሰማል? አዎ።
ይሰማል፣ ይሰማል። እሱ
እባክህ ኔትወርክን አስተካክለውና አሁን ከተሰማህ እሺ ቀጥል። ቅድም comment ላይ በነቢያት
አዎ ይሰማ። አንተ የምትለው ይሰማኛል። አንተ የምትለው ይሰማኛል። አዎ።
እሺ፣ የትኛው ሃይማኖት ነው የነቢያት ሃይማኖት በሚለው ልወያይህ አይደለ?
እሺ አሁን ሁሉም ነቢያቶች ስለ ኢየሱስ ክርስቶስ ስቅለት ያምኑ ነበር፣ ብዙ ትንቢትም ተናግረዋል። እና የነቢያት እምነት ከሆነ እስልምና እንዴት አታምኑም እንደተሰቀለ እናንተ? ማስረጃ ካልገኘ ማስረጃ
ምን አገናኘው? ቆይ ተረጋጋ እንጂ የነቢያት እምነት የትኛው እንደሆነ ልወያይህ ነው ያልከው አይደል? Comment ላይ አሎ፣ ይሰማሃል? አቡ ይኸውልህ ኔትወርክን አስተካክለህ ና ያላ ኔትወርክን አስተካክለው። እሺ። وفي عهده وقعت حادثة الفيل በነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ጊዜ ነው። ይህ የዝሆኑ ታሪክ የተከሰተው በማን ጊዜ ነው? በአብደልሙጠሊብ ጊዜ ነው። አብደልሙጠሊብ የነቢ ሰለላሁ ዐለይሂ ወሰለም አያት ነው። ታሪኩ እንደነገርኳችሁ ነው። በአጭሩ ግን እዚህ ጋር ሊያስቀምጠው ነው። جاء أبرهة الأشرم من اليمن ب60,000 جندي من الأحباش። አሕባሽ ማለት ሀበሻውያን ማለት። جاء أبرهة አለ፣ አብርሃ ይዞ መጣ። አብርሃም አልአሽረም ይባላል። من اليمن ከየመን ب60,000 جندي 60,000 ሰራዊቶችን من الأحباش ከሀበሻውያን ሰብስቦ መጣ። 60,000 ሰራዊት፣ 60,000 ወታደሮችን። ومعه بعض الفيل ከእርሱ ጋር ከፊል ዝሆኖች አሉ። ليهدم الكعبة ካዕባን ሊያፈርስ ዘንድ መጣ። فلما وصل إلى وادي محسر يعني بين مزدلفة وبين منى በሙዝደሊፋና በሚና መካከል ዋዲ ማሕሰር የምትባል ቦታ ላይ እዚያች ቦታ ላይ በደረሰ ጊዜ وتهيأ للهجوم على مكة መካ ላይ በቃ ሊዘምትባት በተዘጋጀና በጨረሰ ጊዜ أرسل الله عليهم طيرا أبابيل እነዚያን ተከታታይ ወፎች አላህ ስብሐነሁ ወተዓላ በእርሱና በሰራዊቱ ላይ አላህ ላከበት። ترميهم بحجارة من سجيل ከተጠበሰ ድንጋይ በእነርሱ ላይ ተወረውርባቸዋለች። فجعلهم كعصف مأكول ልክ ፍሬው እንደተበላ አዝመራ ማደረጋቸው አላህ። وكان ذلك قبل مولد النبي صلى الله عليه وسلم بأقل من شهرين فقط። ይህ ክስተት የተከሰተው ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ2 ወር በፊት አካባቢ ነበር። أما والده صلى الله عليه وسلم عبد الله የነቢ ሰለላሁ ዐለይሂ ወሰለም አባት ወላጃቸው ዓብደላህማ فكان أحسن أولاد عبد المطلب ከዓብደልሙጠሊብ ልጆች በጣም ቆንጆና መልካሙ ነበረ። وأعفهم በጣም ጥብቅ የሆነው ቁጥብ የሆነ ማለት ነው። أعف ማለት وأحبهم إليه ወደ እሱ ዘንድ በጣም ከሁላቸው ልጆቹ በጣም ተወዳጅ የሆነው ልጁ ነበረ። وهو الذبيح እርሱ የእርድ ልጁ ነው። የእርድ ልጁ ነው ማለት ምን ማለት ነው? አብደልሙጠሊብ ህልም አይቶ ነበር። የሆነ በዚያ በህልሙ መሰረት ልጄን አርዳለሁ ወይም ነዝር ስለት ተስሎ ነበረ። በዚያ መሰረት በጣም የምወደው ልጄን አርዳለሁኝ አይነት ነገር ተስሎ ነበር እና እርሱን ነበር ሊያርድ ብሎ አላህ ስብሐነሁ ወተዓላ እንደገና ያዳነለት። እንዳጠቃላይ ታሪኩ ከዚህ በፊት ነግሬያችኋለሁኝ። الجواب الصحيح لمن بدل دين المسيح የሚለው መጽሐፍ ሳስተምራችሁ እዚህ ጋር ካነሳው እንቀጥለዋለን። وهو الذبيح እርሱ የእርድ ልጁ ነው።
وذلك ይህም ምክንያቷ ሊያስቀምጠው ነው። أن عبد المطلب لما حفر بئر زمزم፣ አብደልሙጠሊብ የዘምዘምን ምንጭ በቆፈረ ጊዜ وبدأت آثارها نازعته وبدأت يعني آثارها ፋናዋን በጀመረች ጊዜ ይላል። ያ ማለት መውጣቷ نازعته قريش ቁረይሻውያን ተጨቃጨቁት ወይም ተከራከሩት። እርሱ ባወጣ ጊዜ እኛም በዚህ ነገር ላይ እንሳተፋለን፣ እኛንን የምናወጣው ምናምን እያሉ ሲጨቃጨቁት ጊዜ فنذر ተሳለ፣ لئن آتاه الله 10 أبناء አላህ 10 ልጆችን ከሰጠኝ وبلغوا أن يمنعوه እኔንም ከመከላከል ለእኔ ከመከላከል ከደረሱ እነዚህ ልጆች ليذبحن أحدهم አንዳቸው ልጆችን አርዳለሁኝ። فلما تم له ذلك ይህም ስለቱ በተሟላለት ጊዜ أقرع بين أولاده በልጆቹ መካከል እጣን ጣለ። فوقعت القرعة على عبد الله ያችም እጣ በልጁ በዓብድላህ ላይ ወደቀች። فذهب به إلى مكة ليذبحه ልጁንም ዓብድላህ ሊያርደው ወደ መካ ወሰደው። የዛኔ ገና ልጅ ነው፣ ነቢ صلى الله عليه وسلم ሳይወልድ ማለት ነው ዓብድላህ። فمنعته قريش ቁረይሻውያን አትረደው ይሄ ልጅህን ብለው ከለከሉት። ولا سيما إخوانه وأخواله በተለይ ወንድሞቹና የሹሜዎቹ ናቸው የሚባሉት የእናት ወንድሞች እነሱ ከለከሉት። አትረደው ተወው ይሄን ልጅ ብለው ለመኑት። ففداه ب100 من الإبل 100 ግመል መስዋዕት አደረገለት በእርሱ። በቃ ይሄንን አምላክ ይቅር እንዲለኝ ይህን በልጁ ምትክ 100 ግመል መስዋዕት አድርጌያለሁኝ፣ ሰደቃ መስዋዕት ሰጥቻለሁ ብሎ በዛ መስዋዕት አደረገ። فالنبي صلى الله عليه وسلم ابن الذبيحين ለዚህም ነው ነቢ صلى الله عليه وسلم እኔ የሁለት እርዶች ልጆች ነኝ ብለው ተናግረዋል። የሁለት እርዶች ልጆች ማለት ምን ማለት ነው? የኢስማኤልና የአብደላህ ማለት ነው። ኢስማኤል ለእርድ ቀርቦ ነበር በአባቱ አብርሃም በኩል፣ አብደላህ አባታቸው ደግሞ በአባቱ በአብደልሙጠሊብ መካከል በእርሱ መሰረት እንትን አማካኝነት ለእርድ ቀርቦ ስለነበር ለዚህ ነው أنا ابن الذبيحين ይላሉ ሐዲስ ላይ። وإن كان فيه مقال ሐዲሱ ضعيف ነው የሚሉ ዑለሞች ቢሆኑም ነገር ግን ታሪኩ እውነት እስከሆነ ድረስ እውነት ነው ነገሩ እና የሁለት የእርዶች ልጆች ተብለው ይጠራሉ። الذبيحين የሁለት የእርዶች ልጆች ኢስማዒል عليه السلام وعبد الله የእስማዒልና የዓብድላህ ልጅ ናቸው። وابن المفديين የሁለት መስዋዕት ልጆች ተብለው ይጠራሉ። فدي إسماعيل عليه السلام بكبش እስማዒል عليه السلام ከእርድ በምን ተዋጀ ወይንም ደግሞ በምን መስዋዕት ተደረገለት? በበግ። አላህ سبحانه وتعالى በታላቅ እርድም መስዋዕት አደረግኩለት ብሎ እስማዒልን እንደገለጸለት وفديناه بذبح عظيم እንዳለለት። وفدي عبد الله ب100 من الإبل አባታቸው ዓብደላህ ደግሞ በ100 ግመል መስዋዕት ተደረገ። واختار عبد المطلب لابنه عبد الله آمنة بنت وهب። አሁን እንግዲህ የነቢ صلى الله عليه وسلم አባት ሚስት ሊያገባ ነው። ማን የመረጠለት? ራሱ አብደልሙጠሊብ አባቱ መረጠለት። ለማን? ለዓብደላህ። ማን የመረጠለት? አሚና ብንት ወህብ የምትባልን ሴት መረጠለት። وكانت أفضل نساء قريش شرفا وموضعا ከቁረይሽ ሴቶች መካከል በጣም በላጭ የሆነች ትልቅ ክብርና ቦታ ያላት ሴት ነበረች። وكان أبوها وهب سيد بني زهرة نسبا وشرفا አባቷ ልክ እንዲሁ በጣም ክብር ያለው ሰው ነበረ። فتمت الخطبة والزواج የጋብቻው ተፈጸመ። وبنى بها عبد الله بمكة فحملت برسول الله صلى الله عليه وسلم አብደላህ ከእርሷ ጋር በመካ ላይ መኖር ጀመረ። ነቢዩ صلى الله عليه وسلم ንም አረገዘች። ማን? አሚና ብንት ወህብ። وبعد فترة أرسله عبد المطلب إلى المدينة ከጊዜ በኋላ ዓብደልሙጠሊብ ልጁን ዓብደላህን ወደ መዲና ይልከዋል። أو الشام في تجارة ወይንም ወደ ሶሪያ ለንግድ ይልከዋል። فتوفي بالمدينة ለንግድ ሶሪያ ይልከውና ሻም እቃ ይዘው ይሄዳሉ። የዛኔ ሽጠው ሶሪያ ላይ ገንዘቡን ይዘው ይመለሳሉ። ሄዶ እቃ ሊሸጥ ምናምን ከጨረሰ በኋላ ልክ ወደ መዲና ሲመለስ ጊዜ መዲና ላይ ይሞታል። ማን? የነቢ صلى الله عليه وسلم አባት። መቼ? ገና ሳይወለዱት ነቢ صلى الله عليه وسلم። فتوفي بالمدينة መዲና ላይ ሞተ። راجعا من الشام ከሻም ከሶሪያ እየተመለሰ እንደተመለሰ መዲና ላይ ይሞታል። ودفن في دار النابغة الذبياني እዚህ ቦታ ላይ ይቀበራል። وذلك قبل ولادته صلى الله عليه وسلم على الأصح። ይህም ነቢ صلى الله عليه وسلم ከመወለዳቸው በፊት ነው። ነቢ صلى الله عليه وسلم ገና ሳይወለዱ አባታቸውን አጥተዋል። እርሳቸው ገና እንደተረገዙ ማለት ነው። አሁን ወደ ምን እንሄዳለን? المولد የነቢ صلى الله عليه وسلم ውልደት። መውሊድ ሲባል ማክበር የሚከበረውን አይደለም፣ እሱ አይደለም። የነቢ صلى الله عليه وسلم አወላለድ የሚል ነው። ولد رسول الله صلى الله عليه وسلم بشعب بني هاشم في مكة። ነቢ صلى الله عليه وسلم መካ ላይ ተወለዱ። صبيحة يوم الاثنين التاسع ويقال 12 من شهر ربيع الأول عام الفيل، والتاريخ الأول الأصح والثاني أشهر، وهو يوافق اليوم 22 من شهر أبريل. وكانت በ571 ላይ ይላል። 571 ዓመተ ልደት ክርስቶስ ከተወለደ በኋላ። وكانت قابلته أي دايته الشفاء بنت عمرو أم عبد الرحمن بن عوف رضي الله عنه، ولما ولدته أمه خرج منها نور أضاءت له قصور الشام። ነቢ صلى الله عليه وسلم ን በወለደች ጊዜ የነቢ صلى الله عليه وسلم እናት አሚና ከማህፀኗ ብርሃን ሲፈነጥቅ እንዲሁም ልጅን እንደወለደች፣ ነቢ صلى الله عليه وسلم ነቢዩ ሙሐመድ እንደወለደች ላከች። فجاء عبد المطلب፣ አያታቸው አብዱልሙጠሊብ መጣ። مستبشرا مسرورا፣ በጣም ተደስቶ ፈገግ ብሎ መጣ። وحمله፣ አቀፋቸው። ነቢ صلى الله عليه وسلم ን ገና እንደተወለዱ ተቀበለና ይዟቸው ሄዶ فأدخله الكعبة፣ ካዕባ ውስጥ አስገባቸው። አንድ ልጅ ሲወለድ ጊዜ ያኔ በጣም የተከበረ ከሆነ ያን ልጅ ካዕባ ውስጥ ያስገቡታል። وشكر الله፣ አላህን አመሰገነ። አያችሁ፣ እነዚህ የቁረይሽ ሰዎች ምን ነበሩ እምነታቸው? አምላክ አላህ ነው ፈጣሪ ብለው ያምኑ ነበር። ስለዚህ ነቢዩ ሙሐመድ መጥተው አይደል እርሳቸው አይደሉም አላህን ያስተዋወቁት ለዚህ ዓለም። ብዙ ክርስቲያን ሰዎች እንደዛ ይመስላቸዋል። لا፣ አላህን በደንብ ያውቃሉ። ሰማይን ምድርን የፈጠረው አላህ ነው ብለው ያምናሉ። የመካ ሰዎች ከነቢ صلى الله عليه وسلم በፊት አላህን ያውቃሉ። ከማን አግኝተው ከተባለ ከአብርሃምና ከእስማኤል አግኝተው። ምክንያቱም እነዚያ የመካ ሰዎች የኢስማኤል ዘር ናቸው። ገብቷቸዋል። በአብርሃም ሄዶ እስማኤልን እዛ መካ ላይ አስቀምጠው ከዚያ እየተወራረሱ መጡ። ነገር ግን ችግራቸው ታዲያ ምን ነበር ከተባለ በአላህ ላይ ሌላን አካል ያጋሩ ነበር፣ ሌላን ያመልኩ ነበር እንጂ ሰማይ ምድርን የፈጠረው አላህ መሆኑን በደንብ አድርገው ያውቃሉ። ማን የፈጠራቸው ቢባሉ አላህ ነው ይላሉ። ምን ይላል? ولئن سألتهم من خلقهم ليقولن الله አለ አላህ። ሙሐመድ ሆይ፣ እነዚህን ህዝቦችህን ማን የፈጠራችሁ ብትላቸው አላህ ነው ይሉሃል አለ። ሰማይና ምድርን የፈጠረው ማን ነው ቢባሉስ? ولئن سألتهم من خلق السماوات والأرض ليقولن الله። ሰማይና ምድርን ማን የፈጠረው ቢባሉ አላህ ነው ይላሉ። ችግራቸው ምን ነበር ከተባለ በእኛና በአምላክ መካከል አማላጅ ያስፈልገናል ብለው ያምናሉ እነዚህ ሰዎች። ምክንያቱም እኛ ጻድቅ አይደለንም፣ ከአምላክ ዘንድ የሚያቀራርቡን አማላጆች፣ ويقولون هؤلاء شفعاؤنا عند الله፣ እነዚህ እኛ እናመልካቸውም አማላጆቻችን ናቸው ብለው ጻድቅና መልካም ብለው የሚያስቧቸውን አካሎች ይይዙ ነበር። ገብቷቸዋል አይደለ? ይህን ተው፣ ለአንዱ አምላክ ብቻ አምልኮን አድርጉ ተብለው ታዘው ነው። ይሄ ነው። እሺ እንቀጥል። ከዚያ በኋላ ካዕባ ውስጥ አስገባቸው። وشكر الله፣ አላህን አመሰገነ። ودعاه፣ አላህንም ለመነ። وسماه محمدا፣ ይህንንም ልጅ ሙሐመድ ብሎ ሰየመው። ይሄ ስም ዝም ብሎ በከንቱ የተሰየመ ይመስላችኋል? በከንቱ ዝም ብሎ የተሰየመ አይደለም። ገብቷችኋል አይደለ? በከንቱ የተሰየመ አይደለም። ከአላህ سبحانه وتعالى ዘንድ ነው ይህ ስም መሰየሙ። አላህ ለዚህ ለአብዱል ሙጠሊብ በዚህ ስም እንዲሰይም እንትን አላቸው፣ አሳወቃቸው። ለዚህ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لي خمسة أسماء፣ ለእኔ አምስት ስሞች አሉኝ አሉ። أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب። እነዚህ ስሞች ከአላህ ዘንድ የተሰጧቸው ናቸው። ያን ስም ግን እርሱ እንዲያውቀው ተደረገ። እዚያው ሙሐመድ ብሎ ጠራቸው ማለት ነው። وجاء رجاء أن يحمد፣ ይመሰገን ዘንድ አስቦ ማለት ነው። መልካምነቱ በመልካምነቱ وعق عنه፣ ከእርሱም ዓቂቃ አወጣለት እያለ ይናገራል። ዓቂቃ አወጣለት ታቻል አይደለ? وختنه ገረዘው፣ يوم السابع በሰባተኛው ቀን ገረዛቸው ነቢ صلى الله عليه وسلم። وأطعم الناس كما كان العرب يفعلون፣ አረቦች ልክ ሲሰሩት እንደነበረው ምግብን አበላ። ነቢ صلى الله عليه وسلم ልክ አንድ ሰው ሲወለድ እንደሚያበላ በሰባተኛው ቀን የዛኔ በሰባተኛው ቀን ገረዛቸው፣ በሰባተኛው ቀን አበላላቸው፣ ዓቂቃን አወጣላቸው ማለት ነው። وكان ይህንን አረቦች ያደርጉ ነበር። ከየት ነው የያዙት ከተባለ ከኢብራሂም ከኢስማኤል የተያዘ ነው። وكانت حاضنته أم أيمن፣ የነቢ صلى الله عليه وسلم ደግሞ አቃፊ ወይንም ሞግዚት ብለን የምንጠራቸው ኡሙ አይመን ትባል ነበር። የአይመን እናት ነች። ትክክለኛ ስሟ ማን ነው? በረካ አልሐበሽያ፣ ሀበሻዊቷ ኢትዮጵያዊቷ በረካ ትባላለች። مولاة والد عبد المطلب፣ مولاة والده عبد الله፣ የአብደላህ አገልጋይ ባሪያ ነበረች። ገብቷል። ከዚያ የነቢ صلى الله عليه وسلم አሳዳጊ የሆነች እሷ ማለት ነው። አሳዳጊ ሆነች። وقد بقيت حتى أسلمت፣ እርሷ እስክትሰልም ድረስ በህይወት ቆይታለች።
ነቢ صلى الله عليه وسلم አድገው ነቢይ ሆነው እስኪላኩ ድረስ ደርሳለች። ነቢይነታቸውን አግኝታ አምና ተቀብላለች። وهاجرت ከመካም ወደ መዲና ስደት ሲያደርጉ አማኞች አብራ ስደት ካደረጉት መካከል ነች። وتوفيت بعد النبي صلى الله عليه وسلم ب5 أشهر ከነቢ صلى الله عليه وسلم ህልፈት ከ5 ወር በኋላ ሞተች። أو ب6 أشهر ወይንም ከ6 ወር በኋላ ይላል። الرضاعة ጥቢያቸው እንግዲህ አረቦች ከወለዱ በኋላ አያጠቡም ነበር። ለአጥቢ አሳልፈው ይሰጣሉ። የአጥቢ ወስዶ ያጠባላቸዋል። ታሪኩ በሰፊው ሌላ ቦታ ተገልጿል። ከዚህ በፊት አስተምሬያቸዋለሁኝ። የነቢ صلى الله عليه وسلم አጥቢ ማን ትባላለች? ማን ነው እስኪ የሚመልስ? የነቢዩ صلى الله عليه وسلم አጥቢ ማን ትባላለች? የነቢ صلى الله عليه وسلم comment ላይ አትሰዳደቡ። Admin ኦች የሚሳደብ ሰው ካለ mute አድርጉት። ተከታታዮች ሀሳብ እንዳይሰረቅ ገብታችኋል። እኔ አልመልስላቸውም። አታዩም እንዴ? ጉዳይ አይደለም ሰው ለሚሳደብ ሰው እናንተ አትመላለሱ። Comment ኦች የሚሳደብን ሰው mute አድርጉት። ጥያቄ ካለ የምትሳደቡ ሰዎች ካላችሁ ገብታችሁ ጠይቁ። እሺ፣ አትሳደቡ፣ ጥሩ አይደለም። እሺ፣ ሐሊመቱ ሰዕድያ ትባላለች የነቢ صلى الله عليه وسلم አጥቢ። وأول من أرضعته صلى الله عليه وسلم بعد أمه ثويبة። ልብ በሉ እዚህ ጋር የነቢ صلى الله عليه وسلم ን ከተወለዱ በኋላ መጀመሪያ ያጠባቻቸው ማን ትባላለች? ሱወይባ ትባላለች። ሱወይባ ትባላለች። مولاة أبي لهب፣ የአቡ ለሀብ ባሪያ አገልጋይ የነበረችው بلبن يعني ابن لها يقال له መስሩሕ፣ መስሩሕ የሚባል ልጅ አላት። እርሱን እያጠባች እያለ ከእርሱ ጋር አብራ ነቢ صلى الله عليه وسلم ን አጥብታለች። وكانت قد أرضعت قبله صلى الله عليه وسلم حمزة بن عبد المطلب። ከነቢ صلى الله عليه وسلم በፊት ይቺ ሴት ማነው ሐምዛን አጥብታለች። ሐምዛ ምናቸው ነው ለነቢ صلى الله عليه وسلم? አጎታቸው። ስለዚህ ሐምዛ ለነቢ صلى الله عليه وسلم አጎታቸውም ነው፣ የጥቢ ወንድማቸውም ነው። እንዴት? የአብደላህ ወንድም ነው አይደለ? አጎታቸው ነው በሱ በኩል። ልክ እንዲሁ ከሱወይባ ጋር ጠብተዋል። እሱ ነቢ صلى الله عليه وسلم ጠብተዋል። ስለዚህ የጥቢ ወንድማቸውም ነው ማለት ነው። የጥቢ ወንድማቸው ሐምዛን በጣም ይወዱት ነበር። ሐምዛ በጣም ይወዳቸው ነበር። ነቢ صلى الله عليه وسلم ን ልክ እያስተማሩ እያለ የመካ ከሃዲያኖች አዛ ሲያደርጓቸው ሙሐመድን ማንም ቀጥ ብሎ እንዳያየው፣ ማንም ከነካው ከኔ ጋር ነው ጸቡ ብሎ ይከላከላቸው ነበር። ነቢ صلى الله عليه وسلم ሐምዛ በሞተ ጊዜ በጣም አዝነዋል። በጣም ተጎድተዋል። በጣም ተሰብረዋል። ታሪኩን ወደፊት ልናገኘው እንችላለን፣ ግን ልንገራችሁ። ነቢ صلى الله عليه وسلم በሶስት ሰው ሞት በጣም ተሰብረው ነበር። አንደኛ አባት አጎታቸው ሲሞት፣ ያሳደጋቸው አቡ ጣሊብ ሲሞት አዝነዋል። ሁለተኛ ሚስታቸው ኸዲጃ ስትሞት በጣም አዝነዋል። ሶስተኛ ሐምዛ ሲሞት፣ በእነዚህ በሶስቱ ሞት በጣም ተሰብረው ነበር። ሐምዛ በጣም ይወዳቸው ነበር፣ በጣም ይከላከልላቸው ነበር። ወንድማቸውም ነው አጎታቸውም ነው እንዳልኳችሁ ቅድም። የገደለው ማን ነው ከተባለ ኢትዮጵያዊ ሰው ነው፣ ሀበሻዊ ሰው ነው፣ ወሕሽይ ይባላል። የዛኔ ባሪያ አገልጋይ ነበር። እንዴት ሊገድለው ቻለ ወደሚለው እንምጣ። እንዴት ሊገድለው ቻለ? የኡሁድ ጦርነት ነው። የኡሁድ ጦርነት የተካሄደው በመዲና ላይ ነው። ኡሁድ የሚባል ተራራ አለ። በዚያ ቦታ ላይ ነው። እንግዲህ ጦርነቱ የተካሄደው እንዴት ነው? የመካ ከሃዲያኖች ነቢ صلى الله عليه وسلم ን ከመካ መዲና ድረስ ሄደን ካልተዋጋን አሉ። ነቢ صلى الله عليه وسلم እና አማኞች ከራሳቸው መከላከል ስላለባቸው ሊከላከሉ ሆነ። ጦርነቱ ሊካሄድ ነው። የት? ኡሁድ የሚባል ቦታ ላይ ኡሁድ ተራራ አለ ከእርሱ አጠገብ። ይህም ቦታ በአካል ሄጃቸዋለሁ። ምናልባት መዲና ላይ ያላችሁ ልታዩት ትችላላችሁ። እዚያ ቦታ ላይ ጦርነቱ ሊካሄድ ሆነ። በዚህም ጊዜ የመካ ሰዎች የወሕሽይ የሚባለው የዚህ ሰውዬ አለቃ የነበረው ወሕሽይ፣ ይሄ ባሪያው ነው፣ ሐምዛን የገደለው። እንዴት እንደገደለው ተመልከቱ። ራሱ ወሕሽይ ይናገራል ታሪኩን። ታሪኩን ራሱ ከተናገረበት ልንገራችሁ። ወሕሽይ ምን አለ? እስልምናን ሊቀበል ከመጣ በኋላ ነው። እስልምናን መቀበል ፈልጎ ልክ ከመጀመሪያው ታሪኩን ልንገራችሁ ወይንስ እንዴት ላደርግላችሁ? ራሱ የገለጸው ወሕሽይ እስልምናን ሊቀበል መጣ። ከሱ ልንገራችሁ ታሪኩን እልፍ ብዬ ማለት ነው። ራሱ ለነቢ صلى الله عليه وسلم ቁጭ ብሎ የተረከው፣ አንቱ የአላህ መልእክተኛ ሆይ፣ ወሕሽይ እስልምና ሊቀበል ነው ብለው ሲነግሯቸው አምጡት አሉ። እስልምናን መቀበል እፈልጋለሁኝ አለ። ፈትሑ በመካ ድል በተደረገ ጊዜ ማለት ነው። ከዚያ በኋላ መጣ። ነቢ صلى الله عليه وسلم እስልምና እንዲቀበል አደረጉት። እስኪ ግን ቁጭ በልና ወንድሜን እንዴት እንደገደልከው፣ አጎቴ እንዴት እንደገደልከው ንገረኝ አሉት። በጣም ተሰብረዋልና አሁን ታሪኩን ራሱ ሊጀምርላቸው ነው። ሙሐመድ ሆይ አላቸው፣ እንቱ የአላህ መልእክተኛ፣ እኔ ሐምዛን ለመግደል ፍላጎቱ አልነበረኝም የዛኔ አላቸው። ግን كنت عبدا مملوكا عند سيدي፣ ከአለቃዬ ዘንድ ባሪያ ነበርኩኝ፣ አገልጋይ ነበርኩኝ። ባርነትን በጣም እጸየፍ ነበር፣ እጠላ ነበር አለ። ከባርነት ቀንበር ነፃ የምወጣበትን መንገድ ሁሉ ፈልግ ነበር። ምንም ነገር አድርግ ቢሉኝ ለማድረግ ዝግጁ ነበርኩኝ አለ። በዚያን ጊዜ በኡሁድ ጦርነት ጊዜ፣ ዛሬ በኡሁድ ጦርነት ላይ ይካሄዳል። ነፃ እንድትወጣ ትፈልጋለህ ወይ ብሎ አለቃዬ ጠየቀኝ። አዎ እፈልጋለሁኝ አልኩት። ነፃ የምትወጣበት እድልህ ዛሬ ቀንህ ነው በቃ አለኝ። ቀኑ ምንድን ነው? በዚህ ቀን የምታደርገው ሂደህ ሐምዛን መግደል ብቻ ነው ነፃ የሚያወጣህ አንተን ብሎ ነገረው። ሐምዛን ግደለው፣ ይሄ ነው አንተን ነፃ የሚያወጣ፣ ሐምዛን ከገደልክ ነፃ ትወጣለህ ተባልኩኝ አለ። እኔም ከዚያ በኋላ ሰይፍ በቃ ጦሬን ይዤ ሄድኩኝ አለ። ከሰራዊቱ ጋር ከመካ ጀምሮ ሄደ መዲና። ማንንም አልገደልኩም የዛን ያለ ሐምዛን ብቻ ፍለጋ ነው የሄድኩት አለ። እኔ ከባርነት ቀንበር ነፃ መውጣት ነው የምፈልገው አለ። ሄደ። ልክ ጦርነቱ በተጀመረበት ሰዓት ሐምዛን ፍለጋ ሄድኩኝ አለ። በሰዎች መካከል ሰንጥቄ ሄድኩኝ አለ። ሐምዛን ፍለጋ ነው በቃ ነው የምሄደው። ልክ ሐምዛን ሂጄ ሳየው በጠላት ተከቧል አለ። አንድም ጠላት እንኳን ቀርቦ አይዋጉትም አለ። ሁለት ሰይፍ ይዞ ነው ሐምዛ የሚዋጋው። በቀኝ እጁና በግራ እጁ ይዟል። ተውታል። አንተ የአላህ አንበሳ እያሉ ይጠሩት ነበረ። በጣም ጀግና ነበር። በጃህልያ ዘመን ነቢ ሰለላሁ ዐለይሂ ወሰለም መጥተው ሳያስተምሩ በፊት ሶስት አካሎች በጀግንነታቸው ይታወቁ ነበር። ዑመር፣ ካሊድና ሐምዛ አይፈራሩም ነበር ይባላል። እነዚህ ሶስት ወጣቶች በጣም ጀግኖች ነበሩ። ነቢ ሰለላሁ ዐለይሂ ወሰለም ጉልበታቸውን ስለማያሳዩ እንጂ ደግሞ የእነዚህ እጥፍ እጥፍ ናቸው። ሞታቸዋል አይደላ? እንደ አጠቃላይ ሐምዛን ፍለጋ ሄድኩኝ አለ። በጠላት መካከል ተከቦ ጠላትን ሁሉ እየቆረጠ ተመለከትኩኝ አለ። ቀርቤ በወጋው እንደማልችል አወኩኝ፣ ተገነዘብኩኝ አለ። ከሩቅ ሆንኩኝና ምን አለ? ከሩቅ ሄድኩኝና እሱንም ሐምዛን ያንን ጦሬን ወርውሬ ወጋሁት አለ። ልክ በደረቱ በዚህ ወጋሁትና በታች በወገቡ አካባቢ ወጣ አለ። ዘወር ብሎ ተመለከተኝ፣ አየኝ አለ። ወደ እኔም ሊመጣ ሁሉ እንደዚያ ሆኖ ወጥቶ ወደ እኔ መራመድን ጀመረ አለ። ግን አልቻለም፣ ተንበርክኮ ወደቀ። እኔም ቶሎ ብዬ ጦሬን መዘዝኩኝና ከደረቱ ላይ ይዤ ሄድኩኝ። ለአለቃዬ ያንን አሳየሁኝ አለ። ያውና ሐምዛን ገደልኩኝ ስለው በጣም አመሰገኑ፣ ነፃም ወጣሁኝ አላቸው። ይህን ቁጭ ብሎ ለነቢ ሰለላሁ ዐለይሂ ወሰለም ከነገራቸው በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በጣም አለቀሱ። ይህን ሁሉ እስኪ አጎቴን እንዴት እንደገደልከው ቁጭ ብለህ ንገረኝ ብለውት ነበር። ከዚያ በኋላ ይህን ከነገራቸው በኋላ ነቢ ሰለላሁ ዐለይሂ ወሰለም ቀጣሉና አንድ ነገር ልለምነህ ታደርግልኛለህ አሉት። እስልምናን መቀበልን አልከለክልህም፣ መቀበል ትችላለህ አሉት። ሸሃዳ ሲያዙት እስልምናን ተቀበለ። ይሄ ሰው ከጊዜ በኋላ መጥቶ በዛ ተጸጽቶ እስልምናን ተቀበለ። የኢትዮጵያ ሰው ነው፣ የሀበሻ ሰው ነው። ከዚያ በኋላ አንድ ነገር አድርግልኝ አሉት። ምን አላቸው? غيب وجهك عني አሉት። ፈቃደኛ ከሆንክ አሉት ፊትህን ከአይኔ ልታርቅልኝ ትችላለህ አሉት። በጣም ተሰብረዋል፣ በጣም አዝነዋል። እንግዲህ መሰበር ማዘን ያለ ነው። አንድ ሰው ይቅር ትችላላችሁ። ያን ሰው ባያችሁት ጊዜ ግን ህመማቸው ይነሳል አይደለ? ይህ ሀታ በነቢያቶች ላይ የሆነ ነገር ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ያሉት በጣም እያዘነ ፊቱን አዞረ። ገብቷቸዋል። በሰዓቱ ነው እንጂ ያሉት ነቢ ሰለላሁ ዐለይሂ ወሰለም ለሁል ጊዜ አልነበረም። ግን ታሪኩን ሲናገር ዳግም ፊታቸውን እኔን ባዩ ቁጥር እንዳይሰበሩ ብዬ ተደብቄ አያቸው ነበር አለ። ወሕሺ ተመልከቱ። አመነ። ከዚያ በኋላ አብሯቸው እየኖረ ነው። ግን ፊቱን ከፊታቸው አራቀ። በጣም ልባቸው እንዳይሰበሩ በጣም ይሳሳላቸዋል። ከዚያ በኋላ በጣም ተጸጸተ በዚያ በስራው። ዳግም እኔን አይተው ልባቸው እንዳይሰበር ብሎ ተደብቆ ያያቸው ነበር። ትምህርታቸውን ይሰማ ነበር። ግን ከፊታቸው ለመቆም ለእርሳቸው በጣም አዘነና ተደብቆ በዚያ ህይወቱን ቀጠለ። ልክ ነቢ ሰለላሁ ዐለይሂ ወሰለም እንትን ካሉ በኋላ፣ ካለፉ በኋላ ኃይለኛ ጦርነት ተካሄደ። ሙሰይለመቱል ከዛብ ሐሰተኛው ነቢይ ተነሳ። ነቢ ሰለላሁ ዐለይሂ ወሰለም ትንቢት ነግረዋቸዋል ቀድመው፣ ከእኔ ህልፈት በኋላ በርካቶች ነቢይ ነን እያሉ ይነሱባችኋል ብለው ነገሯቸው። ትንቢታቸው እንደተናገሩትም ወዲያ ተፈጸመ።
ከተነሱትም መካከል የማማ በምትባል ቦታ ላይ አንድ ሙሰይለማ የተባለ ሐሰተኛ ነቢይ ይነሳል። በዚያን ጊዜ አቡበክር ስዲቅ ረዲየላሁ አንሁ ሰራዊትን አዘዘ። ይህንን ሐሰተኛ ነቢይ ጥሪ ያደረጉለት፣ እምቢ ያለ። ነገር ግን ሰዎችን በሐሰቱ ላይ እያሳተ ስለሆነ ይህን ሰው ለመዋጋት ተገደዱ። የዛን ጊዜ በተደረገው ጃህር ጦርነት ላይ ሙሰይለመቱል ከዛብን፣ ይሄንን ሐሰተኛ ነቢይ ዋናቸውን አለቃቸውን ወሕሽይ ሄዶ ገደለው። ወሕሽይ ሄዶ ከገደለው በኋላ በጦር ሜዳው ላይ አለቀሰ። ለምን ታለቅሳለህ አሉት። የዛኔ ነቢ ሰለላሁ ዐለይሂ ወሰለምን አሳዝኛቸው ነበር፣ የሚወዱትን አካል ገድዬባቸው ሐምዛ። ምን ነው ዛሬ ደግሞ ታላቁን የአላህ ጠላት ይህን ሙሰይለመቱል ከዛብን በመግደሌ ባዩና ተደስተውልኝ በነበረ ብዬ ለዚያ ነው ያለቀስኩት አለ። ምናልባት ያንን ክፉ ስራዬን በዚህ አካክሼ ይሆን ይችላል ከአላህ ዘንድ ብሎ ተናገረ። ወሕሽይ በዚህ ሁኔታ ቀጠለ እስከ መጨረሻ ህይወቱ ድረስ። አማኝ ነበር፣ ጀግና ነበር፣ በጣም ተወዳጅ የሆነ ሰሓባ ነበረ ማለት ነው። ይሄ ነው የወሕሽይ ታሪክ። ሐምዛን የገደለው እሱ ነው። እሺ እንቀጥላለን። ከዚያ ቀጥሎ وكانت قد أرضعت قبله صلى الله عليه وسلم حمزة بن عبد المطلب وبعده صلى الله عليه وسلم أبا سلمة بن عبد الأسد المخزومي هم إخوته صلى الله عليه وسلم من الرضاعة። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም የስጋ ወንድም የላቸውም፣ ብቸኛ ናቸው። ከእናታቸው ለአባታቸውም ብቸኛ ልጅ ናቸው። ነገር ግን የምን ወንድም ነው ያላቸው? የጥቢ ወንድም አላቸው። ያ ማለት ነቢ ሰለላሁ ዐለይሂ ወሰለም ከአንዲት ሴት ሄደው እንደ ልክ አንድ ህፃን ልጅ ጎረቤት ላይ ሄዶ ይጠባል አይደለ? ያቺ ሴት የጥቢ እናቱ ትባላለች። ልክ እንዲሁ ከነቢ ሰለላሁ ዐለይሂ ወሰለም ጋር አብረው የጠቡ ሰዎች አሉ። ማን ትባላለች? ሱወይባ ከምትባል ሴት የጠቡ ሐምዛ እና አባ ሰለማ ኢብን ዓብድልአሰድ አልመክዙሚ የተባለው ሰው ከነቢ ሰለላሁ ዐለይሂ ወሰለም ጋር ከአንድ ሴት ጋር አብረው ስለጠቡ እነዚህ ሰዎች የጥቢ ወንድሞቻቸው ናቸው። ሐምዛ ስለዚህ አጎታቸውም ነው፣ የጥቢ ወንድማቸውም ነው ማለት ነው። وقد أعتق أبو لهب أمته فهذه يعني فرحا بولادة رسول الله صلى الله عليه وسلم። ነቢ ሰለላሁ ዐለይሂ ወሰለም በመወለዳቸው ምክንያት የዛኔ አቡ ለሀብ የነቢ ሰለላሁ ዐለይሂ ወሰለም አጎታቸው ነው፣ ጠላታቸውም ነው፣ አጎታቸው ነው። ልክ አስተምሮ በጀመሩ ጊዜ ግን በጣም አዛ ያደረጋቸው ጠላታቸው ነው። ነቢ ሰለላሁ ዐለይሂ ወሰለም በመወለዳቸው ምክንያት እርሱ ደስታውን መግለጽ ይችን ባሪያውን፣ የነቢ ሰለላሁ ዐለይሂ ወሰለም አጥቢ የነበረችዋን ሱወይባ የአቡ ለሀብ ባሪያ ነበረች። ልብ በሉ። ከዚያ ባሪያዋን ነፃ አወጣት። መውሊድን ለመጀመሪያ ጊዜ ያከበረው እንግዲህ አቡ ለሀብ ነው። የአቡ ለሀብ ሱና ነው። አቡ ለሀብ በነቢ ሰለላሁ ዐለይሂ ወሰለም መወለድ ምክንያት ደስታውን ለመግለጽ ምን አደረገ? ያችን ባሪያ ነፃ አወጣት ይላል። ገብታችኋል አይደለ? ደስታ ገለጸ። ምን አደረገ? ይችን ባሪያ ነፃ አወጣት። ولكنه صار من ألد أعدائه صلى الله عليه وسلم። ነገር ግን እርሱ ከዚያ በኋላ ከነቢ ሰለላሁ ዐለይሂ ወሰለም በጣም ኃይለኛ ጠላቶች መካከል አንደኛው ሆኖ ቀረ። حينما قام بالدعوة إلى الإسلام፣ ነቢ ሰለላሁ ዐለይሂ ወሰለም ወደ እስልምና ጥሪ ማድረግ በጀመሩ ጊዜ የእርሳቸው ኃይለኛ ጠላት ሆነ። እሺ፣ في بني سعد፣ ነቢ ሰለላሁ ዐለይሂ ወሰለም በበኒ ሳዕድ መካከል የነበራቸው ታሪክ። كان من عادة العرب أن يلتمسوا المراضع። ከአረቦች ባህል ምን ነበር? አንድ ሴት እናት ልጅን ከወለደች በኋላ አጥቢ ይፈልጉ ነበር። ይወልዳሉ አይደለ? አጥቢ ይፈልጋሉ። ለአጥቢ ይሰጣል። ለ2 ዓመት ያክል ትቀጠራለች። ያቺ አጥቢ ተከፍሏት ታጠባለች። እንደዛ ያደርጉ ነበረ። كان من عادة العرب፣ ከአረቦች ባህል ነበር፣ أن يلتمسوا المراضع لمواليدهم፣ ለልጆቻቸው አጥቢዎችን መፈለግ ከነሱ ባህል ነበር። في البوادي፣ በገጠር ላይ አጥቢ ሴቶች ልጅ የወለደች ሴት ካለች ለምሳሌ ከዚያ ጋር ልጆቻቸውን እንዲያጠቡላቸው ያደርጉ ነበር። إبعادا لهم من أمراض الحواضر حتى تشتد أعصابهم፣ የሰውነት ክፍሎቻቸው እስኪጠነክሩ ድረስ ከተለያዩ ከተማ ላይ ከሚከሰቱ በሽታዎች ለማራቅ ሲሉ በገጠር ላይ ወስደው ለአጥቢ እናቶች ይሰጧቸዋል፣ ያጠቡላቸዋል። وليتلقنوا اللسان العربي في مهدهم፣ እንግዲህ የአረበኛን ቋንቋ ገና በልጅነት እድሜያቸው በአንቀልባ ላይ ታዝለው በደንብ እንዲለማመዱ ሲባል የአረበኛን ቋንቋ በትክክለኛ መንገድ ከገጠር አረቦች ጋር ያሳድጓቸዋል። وقدر الله أن جاءت نسوة من بني سعد ابن بكر ابن هوزان يطلبن الرضعاء فعرض النبي صلى الله عليه وسلم عليهن كلهن، فعرض النبي صلى الله عليه وسلم عليهن كلهن فأبين أن يرضعنه لأجل أنه يتيم، ولم تجد إحدى النسوة وهي حليمة بنت أبي ذويب رضيعا فأخذته صلى الله عليه وسلم وحظيت به حظوة اغتبطها لها يعني الآخرون። እንግዲህ ታሪኩ ምንድን ነው? አረቦች ልጅን ከወለዱ አያጠቡም ነበር። ምን ያደርጉ ነበር? አጥቢ ይፈልጉና ከገጠር ለሚመጡ ሴቶች ይከፍሏቸዋል። ለ2 ዓመት ያክል ያጠቡላቸዋል። ከዚያ ልጆቻቸውን ይመልሱላቸዋል። ተግባባ። ስለዚህ የነቢ صلى الله عليه وسلم እናት አሚና ወለደቻቸውና የሚያጠባላት ሰው ፍለጋ ትወጣለች። የራሱ የሆነ ልክ ገበያ ላይ አለ አይደለ? ልክ እንደ ገበያ ራሱን የቻለ ልጆቻቸውን እንዲያጠቡላቸው ወለዱ ሴቶች ይዘው ይወጡ ነበረ። አጥቢ ይመጣል፣ ይከፈላቸዋል፣ ወስደው ያጥብተው ይመልሱላቸዋል። ከዚያች ሴት ሐሊመቱ ሰዕድያ የምትባለው ሴት ከባሏ ጋር ትመጣለች መካ ላይ፣ ከገጠር ማለት ነው። ልጅ ፍለጋ የምታጠባው ማለት ነው። ገብቷቸዋል። ተከፍሏት ስትመጣ ጊዜ ሁላቸውም ያቀረቡ ልጆች እንዳለ ልጆቻቸውን ይዘው መጡ። የመካ ሴቶች የወለዷቸውን ልጆች የነቢ صلى الله عليه وسلم እናት አሚናም ይዛ ወጣች። ከዚያ በኋላ ሲጠይቁ ጊዜ አባት አለው ተብሎ ይጠይቃል። ሁላቸውም የመጡት አባት ነበራቸው። ነቢ صلى الله عليه وسلم ሲቀሩ አባታቸው ቀድሞ ሞቷል፣ ገና ሳይወለዱ አይደለ፣ የቲም ናቸው። አይ የየቲም ልጅ አናሳድግም ብለው ሁላቸውም እየናቁ ተው በቃ። ምክንያቱም የቲም ከሆነ የምትከፍለው ሴት ሊኖራትም አይችልም። እንዲሁም የሆነ ነገር በሚያስፈልግ ጊዜ ኃላፊነት የሚወስድ አባት ይፈልጋል። የቲም ነውና አንፈልግም እያሉ ሁላቸውም እምቢ አሉ። ሐሊመቱ ሳዕድያ ለምን እችን የቲም የያዘች ሴት ለምን ተቀብዬን አላሳድግላትም ብላ እንትን ትላለች፣ ለባሏ ታማክረዋለች። ተስማሙ። በቃ እኔ ያሳድገዋለሁኝ አምጪ የቻልሽውን ትከፍልኛለች። ተስማሙ። ይዛ ሄደች። ወላሂ ግን በጣም የሚገርም ነገር ነበር ሐሊመቱ ሳዕድያ ስታወራ የነበረው ስትዘግብ እሷ ሙሐመድን ማሳደግ ልክ ከወሰድኩት በኋላ ምግብ ባልበላ ራሱ ጡቴ ሞልቶ ነበር ሁሌ አለች። ቦታቸዋል። እንዲሁም እንስሳቶቻችን ጋታቸው የሞላ ነበር። ምናልባት ጡት ስታጣ አላህ እንክብካቤ ያደርግላቸው ዘንድ ለነቢ صلى الله عليه وسلم በእነዚያ ፍየሎች ላይ ጋትን ያወጣላቸዋል። ምንም አይነት ችግርን አላየችም ነበር። እንዳውም የሚገርማቸው ከዚያ በኋላ ሄዳ አሚናትን ከ2 ዓመት በኋላ ጥቢውን 2 ዓመት ከጨረሰች በኋላ ሌላ ዓመት ጨምሪልኝና ሙሐመድን ከኔ ጋር ላቆየው ባክሽን ብላ ሁላ ለምናታለች። ያንን የተባረከ ጊዜ አግኝታለችና በእርሳቸው ምክንያት። አሁን ታሪኩን እንቀጥል። واسم أبو ذويب والد حليمة፣ አቡ ዙወይብ የሚባለው የሐሊማ አባት ነው። ሐሊማ ትባላለች የነቢ صلى الله عليه وسلم አጥቢ ሐሊመቱ ሳዕድያ። ዓብደላህ ብን ልሓሪት واسم زوجها الحارث بن عبد العزى وكلاهما من سعد بن بكر بن هوزان وأولاد الحارث بن عبد العزى إخوته صلى الله عليه وسلم من الرضاعة وهم عبد الله وأنيسة وجدامة። እነዚህ ሁሉ የጥቢ ወንድሞቻቸው ሆኑ ማለት ነው። ምክንያቱም ሐሊመቱ ሳዕድያ ጋር ጠብተዋልና እነዚህ። وهي الشماء لقب غلب على اسمها وكانت تحضن رسول الله صلى الله عليه وسلم። ይህን ይመስላል። እሺ፣ بركات في بيت الرضاعة፣ ነቢ صلى الله عليه وسلم የጥቢ ቤት ውስጥ ሳሉ ጊዜ የተከሰቱ የአምላክ በረከቶች። وقد دارت البركات على أهل هذا البيت مدة وجوده صلى الله عليه وسلم بينهم። በዚህ በቤተሰብ መካከል ነቢ صلى الله عليه وسلم በቆዩበት ጊዜ የአላህ سبحانه وتعالى በረከት ተመላልሶ ነበር በእነዚህ ሰዎች ላይ። ومما روي ከተዘገቡት መካከል من هذه البركات ከእነዚህ በረከቶች أن حليمة لما جاءت إلى مكة كانت الأيام أيام جدب وقحط። ሐሊመቱ ሳዕድያ አጥቢ የነበረችው ነቢ صلى الله عليه وسلم ሴት ወደ መካ ሄዳ የምታጠባው ልጅ ለመፈለግ በሄደችበት ጊዜ የዛኔ የድርቅ ጊዜ ነበር፣ የረሃብ ጊዜ ነበር። وكانت معها أتان كانت أبطأ دابة يعني في الركب مشيا لأجل الضعف والهزال، وكانت معها ناقة لا تدر يعني بقطرة من اللبن، لا تجيب قطرة من اللبن، وكان لها ولد صغير يبكي ويصرخ طوال الليل لأجل الجوع ولا ينام ولا يترك أبويه ينامان። እንግዲህ ነቢ صلى الله عليه وسلم ን ለማጥባት የወሰደችዋ ሴት ሐሊማ ስትናገር እርሳቸውን ለማጥባት በወሰድኩበት ጊዜ በእኛ ጊዜ ድርቅ ነበር የዛን ያለች፣ በጣም ረሃብ ነበር። ልጃችን ከኔ የሚጠባው አጥቶ የሚበላው አጥቶ እየተራበ እኛ እንቅልፋችንን እስኪከለክለን ድረስ ያለቅስ ነበር ሌሊቱን ሙሉ ልጅ ያለች። አያችሁ አይደለ? ልክ እንዲሁ ግመል ነበረችን ወተትንም አታመጣም፣ ፍየል ነበረችን ወተትን አታመጣም፣ ደረቆች ነበሩ አለች። ይሆቻል። فلما جاءت حليمة بالنبي صلى الله عليه وسلم إلى رحلها፣ ሐሊማም የዛኔ ነቢ صلى الله عليه وسلم ን ለማጥባት ወደ ቤተሰቦቿ ይዛ በመጣች ጊዜ ووضعته في حجرها በጓዳዋም ውስጥ ባስቀመጠችው ጊዜ أقبل عليه ثديها بما شاء من اللبن፣ ጡቷም በጣም ብዙ የሆነን ወተት ይዞ መጣ ወደ እርሷ። ወዲያው ቤት ሳስቀምጠው ጊዜ ጡቴ ሞላ በወተት አለች። ተመልከት። فشرب حتى روي፣ ሙሐመድም እስኪጠግብ ድረስ ጠጣ። ከዚያ وشرب معه ابنها الصغير ያ ትንሹም ልጇም ከእርሱ ጋር ጠጣ። حتى روي እስኪጠግብ ድረስ ثم ناما ከዚያም ተኙ። በጣም በሚገርም ሁኔታ ይዤው ገና እንደሄድኩኝ እንግዲህ ምግብ ልትበላ ይገባል ምናምን ወተት እንዲመጣ ዘንድ አይደል? ነገር ግን ቤት ይዤው እንደገባሁኝ ገና class ውስጥ ስገባ አለች ጋቴ ከየት እንደመጣ ላይ ሞላለች። የወተቷ ጋት ማለት ጋት ነው የምንለው አይደለ? ወዲያውም ሙሐመድ ጠጣ። ከዚያም በኋላ ልጄም ጠጣ። ሁለታቸውም እንቅልፋቸውን ተኙ። وقام زوجها إلى الناقة ባሏም የዛኔ ወደ ግመሊቷ ዘንድ ወጣ። ያቺ ደረቅ የሆነችዋ ግመሊቷ فوجدها حافلا باللبن ወተቷ ሙልት ብሎ በጋት ተሞልቶ ተመለከተ። فحلب منها ما انتهى بشربه ريا وشعبا ثم باتا بخير ليلة። እንግዲህ ሲሄድ ጊዜ ግመሏ ያቺ ደረቋ ወተት ሁሉ አግታ ተመለከተ። የሚበቃቸውን ያክል የሚጠጡት ያክል አለቡ፣ ጠጡ፣ በሰላምም ተኙ። እነዚህ ሰዎች ተመልከቱ። ያችን ግመል ጋት ሞላላቸው። አላህ ስብሐነ ወተዓላ ወተት እንዲወጣ አደረገ። ለዚህ ነው ቁርአን ላይ ምን ብሏል አላህ? ووجدك يتيما فآوى። ገብቷቸዋል። የቲም ሆነህ አገኘሁህ አስጠጋሁምም ተንከባከብኩህ ብሏቸዋል። ያውና ነቢ صلى الله عليه وسلم ን አላህ እንክብካቤ ያደርግላቸው ነበር። በሄዱበት ስፍራ ሁሉ ነገር ይባርከው ነበር አላህ። ስለዚህ የአላህ እንክብካቤ ለነቢያችን صلى الله عليه وسلم ነቢይ ከሆኑ ብቻ ሳይሆን ነቢይ ከመሆናቸው በፊት ሁላ ጀምሮ ነበረ። ولما خرجا راجعين إلى بادية بني سعد ركبت حليمة تلك الآتان وحملت معها النبي صلى الله عليه وسلم فأسرعت الآتان حتى قطعت بالركب ولم يستطع لحوقها شيء من الحمر። እንግዲህ ነቢያችን صلى الله عليه وسلم እርሳቸውን ይዛ ሐሊመቱ ሳዕድያ በዛች በፈረስ ላይ ይዛ ትሄዳለች። የዛኔ ደካማ ነበረች። ነገር ግን ያቺ ፈጣን ሆና እንድትወስዳቸው ሆነች በአላህ سبحانه وتعالى ፍቃድ። فأسرعت በጣም ፈጠነች እሷ الآتان حتى قطعت بالركب ሌሎችን ተጓዦች እስክታልፋቸው እስክትቀድማቸው ድረስ ሆነች። ያቺ ደካማ የነበረችዋ መጓጓዣቸው ፈረሳቸው። ولم يستطع لحوقها شيء من الحمر ከአህዮች ወይንም ከፈረሶች ከሌላ መጓጓዣ አንድም እንኳን ሊቀድሟት አልቻሉም። ደካማ የነበረችዋንም አላህ ፈጣን አደረገላቸው ነው። ولما قدما في ديارهما ሀገራቸው ላይ በመጡ ጊዜ ديار بني سعد وكان أجدب أرض الله በጣም ደረቅ የሆነ ሀገር ነበር ያ ሀገር። كانت غنمهما تروح عليها شبعا ممتلئا الخواصر بالعلف وممتلئا بالضروع باللبن فكان يحلبان ويشربان وما يحلب إنسان قطرة يعني من لبن። እንግዲህ ያ ቦታ ነቢ صلى الله عليه وسلم ሳትወስዳቸው በፊት ደረቅ ነበር። ገብታችኋል? እንዲህ እንትን ሳር የማያበቅል ነበር። ነቢ صلى الله عليه وسلم ከሄዱ በኋላ አላህ سبحانه وتعالى በዚያ ቦታ ላይ ለምለም አደረገው ነው። ፍየሎቻቸው፣ ግመሎቻቸው፣ ሁሉ ነገሮቻቸው ሂደው ይበላሉ፣ የሚታለቡም ሆነው ይመለሳሉ፣ ያልባሉ፣ ይኖራሉ። በዚያ የሚጠጡ ጀመር። አላህ ባረከው ስፍራውንም ሁሉ ማለት ነው። ገብታችኋል? فلم يزالا يعرفان من الله الزيادة والخير حتى اكتملت مدة الرضاعة ومضت سنتان። ከአላህ ዘንድ መልካምን ነገር መባረክን ከማግኘት አልተወገዱም። የጥቢ ጊዜውን እስኪጨርስ ድረስ ነቢ صلى الله عليه وسلم 2 ዓመታቸውን سنتان እስኪሞሉ ድረስ። ففطمته حليمة ሐሊመቱ ሳዕድያ በዚህ ጊዜ ነቢይ صلى الله عليه وسلم ን ጡት አጠባቻቸው፣ ጡት አስጣለቻቸው። ያው ማለት የጡት መጥቢያ ጊዜውን ነቢያችን صلى الله عليه وسلم ጨረሱ ማለት ነው። እሺ፣ وقد اشتد وقوي في هذه الفترة በዚህ በ2 ዓመት ጊዜ ነቢይ صلى الله عليه وسلم ጠነከሩ፣ በረቱ። ከልጅነት የጥቢ ጊዜያቸውን ጨረሱ። ይሄ ነው። እሺ፣ بقاء النبي صلى الله عليه وسلم في بني سعد بعد الرضاعة ነቢ صلى الله عليه وسلم ከጥቢ ጊዜያቸው በኋላ በበኒ ሳዕድ በሐሊመቱ ሳዕድያ ጎሳ መካከል የቆይት ቆይታ ጊዜ። وكانت حليمة السعدية تأتي بالنبي صلى الله عليه وسلم إلى أمه وأسرته في كل سنة في كل 6 أشهر። ሐሊመቱ ሳዕድያ ይቺ አጥቢ የነቢ صلى الله عليه وسلم አጥቢ የሆነችዋ ሴት ወደ ነቢ صلى الله عليه وسلم ቤተሰብ ወደ እናታቸው ምናምን እንደዚህ በየ6 ወሩ ትወስዳቸው ነበር። ثم ترجع به إلى باديتها ከዚያም ወደ ሀገሯ ትመልሳቸዋለች። في بني سعد فلما اكتملت مدة الرضاعة وفطمته 2 ዓመቱ የጥቢ ጊዜው ባለቀና በጨረሱ ጊዜ ጡታቸውንም ባስጣለች ጊዜ ጡት ማጥባትም ባስጣለች ጊዜ وجاءت به إلى أمه ወደ እናታቸው ይዛቸው በሄደች ጊዜ حرصت على بقائه صلى الله عليه وسلم عندها ነቢ صلى الله عليه وسلم ከእርሷ ጋር እንዲቆዩ ፈለገች፣ ጓጓች። እኔ ጋር ድጋሜ ከ2 ዓመት በኋላ ይቆይ ሙሐመድ ብላ ጠየቀች ማለት ነው። ሐሊመቱ ሳዕድያ ማንን? አሚናትን እናታቸውን። فلما رأت من البركة والخير، لما رأت من البركة والخير፣ ላየችው በረከት እና መልካምን ነገር ስትል ከኔ ጋር ይቆይልኝ ልጅሽ ብላ ድጋሜ ጠየቀች። ገብቷችኋል? فطلبت من أم النبي صلى الله عليه وسلم أن تتركه عندها حتى يغلظ፣ እስኪ ወፍርና እስኪያድግ ድረስ ከእርሷ ጋር እንዲቆይ ጠየቀች። በቃ እኔ ጋር ይቆይ፣ አሁንም ከ2 ዓመት በኋላ ጨምር ሌላ ጊዜ እኔ ጋር ላቆየው አለች። ገብቷችኋል? فإنها تخاف عليه من وباء مكة فرضيت أمه صلى الله عليه وسلم بذلك። መካ ላይ የሚከሰት ወባ ወረርሽኝ በሽታ ላይ ያ ነገር
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እስካሁን እንደተመለከታችሁት የነቢዩ صلى الله عليه وسلم ሲራ እስኪ ከምታስታውሱት ላይ አንዳንድ ነገር በ comment እንድታስቀምጡልኝ ነው። መጀመሪያ የነቢዩ صلى الله عليه وسلم አያት የሆነው አብዱል ሙጠሊብ ትክክለኛ ስማቸው ማን ነው? የነቢዩ صلى الله عليه وسلم ን አጎታቸውን ወይ የጥቢ ወንድማቸውን የገደለው ስሙ ማን ይባላል? የየት ሀገር ዜጋስ ነው? ነቢዩ صلى الله عليه وسلم ን እንደ ሞግዚትነቱን ስታጠባቸው የነበረችው ሴትስ ስሟ ማን ይባላል? የየት ሀገር ሴት ናትስ? የዘምዘም ውሃ ሊጠፋ ከጠፋ በኋላ በማን ማን ነው ያወጣው? صلى الله عليه وسلم በስንተኛው ዓመተ ልደት ላይ ነው የተወለዱት? ስማቸውንስ ማን ሰየማቸው? ማን ነው ስማቸውን ሲያወጣላቸው? ሙሐመድ የሚለውን ስማቸውን ማለት ነው።